ድሮ ቤተሰቦቼም ድግስ ይወዱ ነበር። ግማሹም ከነሱ የተወረሰ ነው። ይኸውልሽ ይሄንን ብትወስጂ ጥሩ ነው። ባለፈው የሞቱት ማናቸው? ዘቧ የእሳቸው ልጅ ነች። እንዲያው ካልወሰድሽልኝ ዕቃ ከወዲያ ወዲህ አላንቆራጥጥም ወይ የምታውቂው ሰው ጋር አሽጪልኝ ብላ ስታለቃቅስ ጊዜ ልጆቼ እያሉ አዲስ ከመግዛት የደረጃውንና የተሟሸው ይሻላል ብዬ ይህንን ጋንና ያን የበላይነሽን ብረት ምጣድ ገዛዋት። አዎ ይጠቅማል
አለች ጋኑን ለማውጣት ጆሮዎቹን እየያዘች። ከዚያ ጊዜ ጀምሮ ቅርርባችን የዘመድ ያህል ነው። ግን እማማ በጣም አስፈላጊ ነገር ካላጋጠማት በስተቀር እንደ ቅርርብነታችን ቶሎ ቶሎ ቤታቸው አትሄድም። እኔም ሄጄ ልጫወት ስላት እሺ አትለኝም። እሳቸው ግን አልፎ አልፎ እናቴ ቤት ከዋለች ይመጣሉ። ምን ነው ቤቱ ጭር አለ፣ ቡና የለም እያሉ እየቀላለዱ ከቤታቸው ቆጠርጠር ያደረጉትን ቡናና ስኳር ለእናቴ ይሰጧታል። ቡና እየጠጡ ትንሽ ተጫውተው ይሄዳሉ። እሳቸው ጋር ትታኝ ስትሄድ ምሳዬን እየቋጠረችልኝ ነበር። ምን ነው አንቺ እህል በግንባር በቀለ እንዴ እያሉ ስለተቆጧት መቋጠሩን ትተዋለች። እኔም ብሆን የእነሱን ብበላ ነው ደስ የሚለኝ። አቤት ያ ነጭ እንጀራቸው በቀይ ምስር ወጥ ተደርጎ በሳህን በሳህን ሲሰጠን እንዳያልቅብኝ ቀስ ብዬ ነበር የምበላው። እናቴ ካመሸችም መክሰስ ድፎ ዳቦ ከሻይ ጋር ይሰጠናል። እኔ ግን እያፈርኩ በቃኝ አራበኝም እላለሁ። እማማ ብዙ ከሆኑ ኧረ በል ያዝቴ እስካሁን ለምን አይርብህም? ሁላችንም ካንተ እኩል ነው የበላነው ይሉና ሳህኑን እጄ ላይ ያስቀምጡታል። ሰራተኛዋ ከሆነች ግን ኧረ እሺ ትልና ወዲያው ምልስ ታደርገዋለች። ንድድ ብሎኝ እምባዬ የመጣበትም ቀን አለ። አንዳንድ ጊዜ ደግሞ በሶ በቅቤ ይሰራና ይሰጠናል። አቤት ሽታው! ታጥቤውም አይለቅም። እቤት ከሄድኩ በኋላ ሁሉ አሸተው ነበር።
በል ቶሎ ቶሎ በል ተስፋዬ፣ ቁርስህን ብላና እማማ ብዙ ቤት ላድርስ። ልጆቹ የሉም፣ እማማ ብዙ ብቻ ናቸው። ታዲያ 10 ጊዜ በር እየከፈትክ እንዳታስቸግራቸው
አለች ለትምህርት ቤት ብቻ የማደርገውን አሮጌ ጫማዬን እያቀበለችኝ። እሺ አልኩ ጫማዬን በፍጥነት እያጠለቅኩ የማማ ብዙን ቤት በአይነ ህሊናዬ እያየሁ። የሳሎናቸው ስፋት ለጉድ ነው። መሃሉ በመጋረጃ ተጋርዶ የምግብ ጠረጴዛና ወንበር ከሚያማምሩ ጌጣጌጦች ጋር አለ። መጋረጃው ለጌጥ ያህል ነው እንጂ አይጋርዱትም። ግራና ቀኝ ዠቅ ብሎ ወርዶ ለግድግዳው የበለጠ ድምቀት ሰጥቶታል። ጣውላው ሁል ጊዜ ሰም ስለሚቀባ ከውጪ ሲገቡ የሰውነት ቅርጽ ያሳያል። ሶፋውና የምግብ ጠረጴዛው ጋር ስጋጃ ምንጣፍ ተነጥፎበታል። ሳሎን ቤት ትልቅ ባለመስታወት ብፌ በሚያማምሩ ሸክላ ሳህኖችና የሸክላ ሲኒዎች የተለያዩ ቆንጆ ቆንጆ ጌጣጌጦች ተሞልቶ ተቀምጧል። ከመግቢያው በር ግራና ቀኝ የላስቲክ አበባዎች ተቀምጠዋል። በየግድግዳው ጠርዝ ላይ ትናንሽ ጦርና ጋሻ ተሰቅለዋል። የድሮ የአባባ ጫኔና የማማ ብዙ ፎቶግራፍ በትልቁ ተሰቅሏል። እቤት ያለው ልጃቸው በዲግሪ የተመረቀበት ፎቶና ሌሎቹ ያገቡትም የሙሽርነታቸው ፎቶዎች በአማረ ፍሬም በየግድግዳው ላይ ተሰቅለዋል። ከምግብ ቤቱ ጠረጴዛ ላይ ደግሞ ልጆቻቸው ለፋሲካ አክፋይ ይዘው ሲመጡ የተነሱት ፎቶ አግድም በትልቁ ተሰቅሏል። የነማማ ብዙ ቤት እንደ ገነት መስሎ ነው የሚታየኝ። አንድ ጊዜ የማማ ነፍስ አባት ጠበል ሊረጩን መጥተው ስለ ገነት የነገሩኝን ሳስታውስ እነ ሙሉጌታም በቁማቸው ገነት ውስጥ ነው የሚኖሩ ትላለሁ በልቤ። ከጠፍር በርጩማው ላይ ቁጭ ብዬ እግሬን እያወዛወዝኩ ቤቱን ስቃኝ ብዙ ጊዜ አተኩሬ የማየው በዲግሪ የተመረቀውን የልጃቸውን ፎቶ ነው። እኔም አድጌ ስመረቅ እንዲህ ያለ ፎቶ ይኖረኛል፣ ግን የቱ ጋ ይሰቀላል? እዚያ ጠላ ጠጪዎች ከሚቀመጡበት በላይ ከሆነ አይታይም። አልጋችን በላይ ከፍ አድርገን እሱ ደግሞ ጣራ ስር ሆነ፣ ጥቀርሻም ያበላሸዋል እያልኩ አሰላስላለሁ። ከጉልት ስንመለስ ሁልጊዜ ማታ ማታ እራት ከበላን በኋላ እናቴ የቻለችውን ያህል ታስጠናኛለች። ትምህርቷን ከስድስተኛ ክፍል እንዳቋረጠች ነግራኛለች። ቢሆንም ጎበዝ ነች። ከሳይንስና ህብረት በስተቀር ሁሉንም የትምህርት አይነት ለማስረዳት ትችላለች። አንዳንድ የከበደኝን እንድታስረዳኝ ስጠይቃት መጀመሪያ ሁለታችንም ደብተሬን ወይም መጽሐፌን አብረን እናነባለን። ከዚያ የገባትን ያህል ታስረዳኝና እኔ ራሴ እንድሞክር ትተውልኛለች። ገበያ ስትውል ነስሮ ለመሸጫው የሚገዛውን መጽሐፍ ስታነብ ነው የምትውለው። ነስሮም መጽሐፍ ከገዛ እየቀደደ መሸጫ ከማድረጉ በፊት ለእናቴ ይሰጣትና የምትፈልገውን መርጣ ትወስዳለች። አንብባ ስትጨርስ ትመልስለታለች። አንዳንድ ጊዜ ለእኔ የሚያስፈልግ መስሎ ከታያት ዋጋውን ትከፍልና ታስቀርልኛለች። ብዙ ጊዜ ግን የሚጠቅመው ከሆነ ይውሰደው ኧረ እያለ አይቀበላትም። ከትምህርት ቤት ስመጣ ቀጥታ እናቴ ጋር ነው የሚሄደው።
መጣህልኝ የኔ ዘረጡ። አቤት ልብስ ምን አስመስለኸዋል? መቼም ያንኑ ኳስ ስታባርር ነው
እያለች አፍንጫዬንና ፊቴን እያጸዳዳች ትስመኛለች።
በልንካ ከፈቲያ ጋር አምባሻ ግዛና ና
ትልና ሳንቲም ትሰጠኛለች። መክሰሴን ከበላው በኋላ
በልንካ ይኸውልህ ይህንን መጽሐፍ ገዝቼልሃለሁ። እዚች ጋ ቁጭ በልና ድምፅህን ከፍ አድርገህ አንብብልኝ
ትለኛለች ለመቀመጫ ጆንያውን እያስተካከለችልኝ። እኔም ድምፄ ከኔና ከእናቴ አልፎ ሌላ ሰው እንዳይሰማ እየሞከርኩ በቀስታ አነብላታለሁ። አንዳንዶቹ በደንብ ጮክ በልና አንብብ እንጂ ይሉኛል። አንዳንዶቹ ደግሞ እባክህ አንተ ደግሞ አስረብሸን እያሉ የተለያየ የተረባ መዓት ያወርዱብኛል። መቼም የትዬ ዘነበ ልጅ ዶክተር ነው የሚሆነው። በልጅ አደራህን ወደፊት ታምሜ ስመጣ በደንብ እንድትመረምረኝ። አይ ያነበበው ሁሉማ ዶክተር ቢሆን ነስሮ ፕሮፌሰር ይሆን ነበር እያሉ አንዱ አንዱን እየተረቡ ይሳሳቃሉ። ነስሮ ማንበብ ይወዳል። ብዙ ጊዜ ከሰዎች ጋር ማውራት አይወድም። መከራ አየን እኮ እናትና ልጅ አንባቢ ሆነው ለምን library አትሄዱም? ይሄ እኮ የሥራ ቦታ ነው። አረ ያንብቡ፣ የነስሮን ገበያ ልትዘጉ ነው እያሉ እንዲሁ እየተበሻሸቁ መሳሳቅ ነው። ጸባቸው ይምጣ እንጂ። ጸብ በተነሳ ጊዜ ግማሹ ለአንዱ አጋዥ፣ ግማሹም ገላጋይ፣ አንዳንዱም ምናምን ፈላጊ። አቤት ለተወሰነ ሰዓት አካባቢውን በጫጫታ ያምሱታል። ጸቡ በረድ ብሎ ጸጥ ሲሉ ደግሞ አንድም ሰው ያለ አይመስልም። ከአንድ እናትና አባት የወጡ ይመስል የሁሉም ጸባይ አንድ አይነት ነው። ለእርዳታ ሲተባበሩ ደግሞ እንደነሱ የለም። አንድ ሰው ከከሰረ ወይ ገንዘብ ከጠፋበት ወዲያው ሳህን ይዘው እየዞሩ የመደቡን ሰው ሁሉ እርዳታ ይጠይቃሉ። እንኳን ከነሱ መሃል ለገበያ መጥቶ ገንዘብ ጠፋብኝ ብሎ ሲያለቅስ ካዩ አንድ ቦታ ነጠላ ያነጥፉና ሁሉም የቻለውን እንዲረዳ ያደርጋሉ። አንዳንዴ በማስገደድም ጭምር። አይዞህ አይዞሽ አሁን ይሰበሰባል እያሉ ያጽናናሉ። ታዲያ እነሱን የስድብ ቃል የተናገራቸውን ቅርጫ ነው የሚያደርጉት። አንዱ ተሰደበ ማለት ሁሉም እንደተሰደበ ነው የሚቆጠረው። እናቴም ብትሆን ያቅሟን እንደነሱ ለመሆን ትሞክራለች። ድብድብ ከተጀመረ ነው እሷ የማትወደው። ምን አለበት አሁን አንዳቸው ቢያበርዱት ትላለች እመደቧ ላይ ሆና ጭንቅ እያላት። ባይሆን የተደባዳቢዎቹንና የገላጋዮቹን መደብ ከተልከስካሾች ትጠብቃለች። አንዱ ዕቃ ለማንሳት ወይም ገንዘብ ለመውሰድ ወደ መደብ ጠጋ ካለ አንተ አተውም አይቻለሁ ዋ ትላለች። ብዙዎቹ ፈሪ እንደሆነች ስለሚያውቁ ከቁብም አይቆጥሯትም። ቶሎ ብላ ባለቤቶቹን ትጠራለች እንጂ ጠበቅ አድርጋ አትከራከርም። አንዳንዶቹም ታዲያ ምን ሳደርግ አዩኝ እርሶ ደግሞ ብለው ዞር ይላሉ። ጸቡ አልበርድ ብሎ ፖሊስ ከተጠራማ በጣም ነው የምትናደደው። እጭ ምን ፍርጃ ነው እቴ? ምን አለበት እስቲ ቢያበርዱት፣ አሁን ስራቸውን ፈቱና ምን ተጠቀሙ እያለች ነጠላዋን እስከ አፍንጫዋ ተከናንባ ትቀመጣለች። ወደ አመሻሹ ላይ እናቴ መጣች። አክስቴ ሄደች አይደል?
ቶሎ የምትመለሱ መስሎኝ ሳልስማት ሄድኩ አልኳት ከነማማ ብዙ ቤት ስታመጣኝ።
ነገ ትመጣላለች
አለች የቤቱን ቁልፍ እየከፈተች። ነገም አልኩ እየገረመኝም እየሰጋሁ።
አሁን በደንብ እንድትጠግባት።
ቤት እንደገባች ቶሎ ነጠላዋን ገፈፍ አድርጋ ወደ አልጋ ላይ ጣል አደረገችና በትልቁ ጣሳ ቅራሪዋን ቀዳችና ግጥም አድርጋ ጠጣች።
ልስጥ
አለችኝ መሬቱን በትካዜ እየተመለከተች። አይ አልጠማኝም አልኳት ሁኔታዋን በጥርጣሬ እየተመለከትኩ። ጠላ አትሰጠኝም እንጂ ከውሃ ቅራሪ ብጠጣ ትወዳለች። ገበያ ስትውል ለጓደኞቿም ጭምር በትንሽ ጀሪካን ይዛ ትሄዳለች። ፀሐይ አቃጥሏቸው ውሃ ጥም ድብን ሲያደርጋቸው ዘነብ ዛሬስ አላመጣሽም ይሏታል። ኧረ አይጠፋም ነው ትላለች። እሰይ ጠላትሽ አፈር ይጠጣ ይላሉ አንጀታቸውን ቸስ ካደረጉ በኋላ። ከተቀመጠችበት ሳትነሳ ለረጅም ጊዜ ትክዝ ብላ ቆየች። የእናቴ እንደዚያ መሆን አስጨነቀኝ። እናቴ በኑሮዋ ባትደሰትም ማዘንና መተከዝ አታውቅም። ሁልጊዜ በልታ ስትጨርስ ተመስገን፣ ከዋለችበትም ስትገባ ተመስገን፣ ቡናም ጠጥታ ስትነሳ ተመስገን ነው የምትለው። በተለይ ማታ ማታ አልጋችን ላይ ተኝተንማ የሚቀራት ነገር የለም። እሱ ተቆጣጥሮ በጥሩ ሁኔታ እንዲያሳድገኝ፣ በትምህርቴ እንድበረታ፣ ካመለቢሶች ጋር እንዳልገጥም፣ ነገም ደግሞ በሰላም ወጥተን በሰላም እንድንመለስ ሁልጊዜ ሳታሳስት በቅደም ተከተል ለእግዚአብሔር ስትነግር እሰማታለሁ። እናቴ ያለችውን ሁሉ የሚሰማና የሚፈጽም ጠባቂ እንዳለን ሆኖ ስለሚሰማኝ ስትጸልይ የረሳችው ነገር እንዳይኖር በጥንቃቄ አዳምጣታለሁ። አንዳንድ ጊዜ ሰዎች በኑሯቸው ሲያማርሩ ተዉት፣ አታማሩት፣ ያለውን እንዲባርክ ተመስገን ነው እንጂ ካማረሩትማ ይብስበታል፣ በአንድዬ ስልጣን መግባት ተገቢ አይደለም እያለች ሰዎችን ስትመክር ሰማት ነበር። ዛሬ ግን እሷ እኔ መኖሬን እንኳን እስክትረሳ ድረስ በሐሳብ ነጉዳለች።
ቤቶች ሰው የለም እንዴ?
አሉ እትዬ የሽመቤት።
አቤት
አለች ደንገጥ ብላ።
ግቡ። ምን ነው ሲመሽ? ምን ነው በጨለማ ተፋጠጣችሁ? መብራት ቁጠባ ነው። አይ እንዲያው ከውጪ እንደገባው ቁጭ ያልኩና ለመነሳት ድክም አለኝ
አለች መብራቱን እያበራች።
እንኩ
አለች ቅራሪውን በእጇ ላይ እየቀመሰች።
አቤት ጠላትሽ አፈር ይጠጣ
አሉ በአንድ ትንፋሽ ግጥም አድርገው ከጠጡ በኋላ። የኮረኮሯት ያህል ከት ብላ ሳቀች።
ኧረ እኔ ጠላት የለኝም፣ ሆዴ ነው ጠላቴ
አለች ልትደግማቸው ክቡር ዘበኛውን ብርጭቆ እየተቀበለቻቸው።
ቀን ብመላለስ ብመላለስ ከየት ላግኝሽ? እኔው ፈርሜ ወሰድኩልሻ
አሉ ከወገቡ ላይ ያደረሱትን ብርጭቆ ከሳጠራዋ ጠረጴዛ ላይ እያስቀመጡ።
ምኑን?
አለች እናቴ ድምጿ ስልል ብሎ።
እቁብሽ ደርሶሽ ባስስ ባስስ የት ላግኝሽ? ገበያም ባስልክ ከነጋም ብቅ አላለሽ ተባለ
አሉና 200 ብር ቆጥረው ሰጧት።
የማታ ሲሳይ ይዘውልኝ መጡ
አለች ቅር እያላት።
አዎ ሽማግሌ እንኳ ሲመርቅ የማታ ሲሳይ ይስጥ አይደለ የሚለው። ቀላል ምርቃት እኮ አይደለም። ጠዋት የሆነ እንደው ቀኑን ሙሉ ተበልቶ ያልቃል
አሉና ሳቁ። በቀኝ በኩል አንድ የወርቅ ጥርስ አለቻቸው። በሆነ ባልሆነው መሳቅ ይቀናቸዋል። የሰፈር ልጆች ቶሎ ቶሎ የሚስቅ ካለ ምን እንደ እትዬ የሽመቤት 10 ጊዜ ትገለፍጣለህ፣ እሳቸውስ ወርቃቸው እንዲታይላቸው ነው እያሉ ይዘባበቱባቸዋል። የልጅ ልጃቸው የሚባለውን ቢሰማም ስለለመደው ነው መሰለኝ ምንም አይልም።
እግዜር ይስጥልኝ
አለች እናቴ የገንዘብ ቦርሳዋን ወደ ደረቷ እየመለሰች።
በል ቶሎ ሳታጠፋው ሙሉ ልብስህን እንድታስገዛ
አሉ ወደ እኔ ዞር ብለው። ፈገግ ብዬ ዝም አልኩ።
እስቲ ልሂድ፣ መሰሉ ቡና እየቆላች ነው የመጣሁት
አሉና ተነሱ።
አይ በባዶ ቤት
አለች እናቴ ለመሸኘት እየተነሳች።
አረ የምን ባዶ ቤት፣ ከምንም በላይ አንጀቴን አራሽው።
የእናቴን ጠላ በጣም ይወዱታል። ሁልጊዜ አርብ አርብ በእሷ የጠላ መሸጫ ተራ አንድ ወይም ሁለት ጣሳ ሳይገዙ አይቀሩም። አንዳንድ ቀን ሳይወስዱ ጠላው ወደ ማለቁ ከተቃረበ ሁለት ጣሳ ታስቀምጥላቸዋለች። እሳቸውም እንደምታስቀምጥላቸው በመተማመን ለየት ያለች ቆንጆ ማንቆርቆሪያቸውን ለልጅ ይልካሉ።
ድሮ ፈረንጅ ቤት ሰራ ነበር። ፈረንጁ አገሩ ሲገባ እቃውን ትቶልኝ ሄዶ ነው
ይላሉ። ያረጁም ቢሆን የቤት ዕቃዎቻቸው በሙሉ ለየት ያሉና ደስ የሚሉ ናቸው። አንዳንዱ ሶፋ እግሩ ተሰብሮ በሌላ እንጨት ተጠግኖ ነው ያለው።
እንዲህ ያለ ዕቃ አይገኝም። ምንም ቢሆን የድሮ ዕቃና የድሮ ሰው ጠንካራ ነው። ይሄ ዘመን አመጣሹ መልክ ብቻ ነው። ይሄ ስንት ልጅ አድጎበት አሁንም እንዳማረበት ነው
ይላሉ ሰው በመጣ ቁጥር ተጠንቅቀው እንዲቀመጡ እግሩ ጥግን መሆኑን እየተናገሩ። ጠዋት ከእንቅልፌ ስነቃ ቤቱ ጸጥ ብሏል። መጋረጃውን ገለጥ ሳደርግ የጠዋቷ ፀሐይ ብርሃን በበሩ ቀዳዳ ገብቶ ቤቱን ወለል አድርጎታል። አልጋ ላይ እንደሆንኩ አንገቴን ብቅ አድርጌ ቤቱን ብመለከት ማንም የለም። ልብሴን ለባበስኩና በሩን ለመክፈት ብሞክር አልከፈታለኝ። ከውጪ ቆልፋ እንደሄደች ገባኝና ተመልሼ አልጋው አጠገብ ያለው አግዳሚ ላይ ቁጭ አልኩ። እኔ እስከማውቅበት ድረስ እማማ እንዲህ ያለ ነገር ሰርታ አታውቅም። ከማታ ጀምሮ ያለውን ሁኔታዋን ማሰላሰል ጀመርኩ። አክስቴ ከመጣች ቀን ጀምሮ የእናቴ ሁኔታ በጣም የተለየ ሆነብኝ። መጨነቅ፣ መጠበብ፣ መርበትበትና ያለመረጋጋት አብዝታለች። አሁን ደግሞ ይባስ ብላ በሩን በላይ ቆልፋብኝ ሄደች። ምን አጋጥሟት ይሆን ብዬ በጣም ተጨነቅኩ። ቀስ ብዬ ወደ በሩ ሄድኩና ውጪ ልጆች እንዳሉ ለማየት በበሩ ቀዳዳ መመልከት ጀመርኩ። አንዳንድ በመንገድ አለፍ ከሚሉ ሰዎች በስተቀር ሰፈሩ ጭር ብሏል። የመስቀሌ ዶሮ ኳስ የምንጫወትበትን ቦታ ከነ ልጆቿ በነጻነት ይዛ ትለቃቅማለች። ወፍ ሲያልፍና ምናምን ቱር ሲል የጫጩቶቿን ሁኔታ መመልከት ጀመርኩ። እናትየው ያገኘቻትን ጥሬ ባፏ ይዛ ኑ ኑ ኑ እያለች ስትጠራቸው እየተሯሯጡ ይሄዱና ያቺኑ አንዲቷን ጥሬ ለመብላት ጭው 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 እያሉ የሚያደርጉትን ሽኩቻ እያየው ጥሩ ሐሳቤን መርሻ ሆኖኛል። የተክለፈለፈ የአባባ ደያሳ ውሻ መጣና ባጠገባቸው ሲያልፍ እናትየዋ የድረሱልኝ ኡኡታዋን ስታሰማ ልጆቹ ደግሞ ራሳቸውን ለማዳን በየስርቻው ሲበታተኑ
ጃስ ጃስ ምንድን ነው
አለች መስቀሌ በር ላይ ብቅ ብላ። እኔም ከእይታዬ ተመለስኩና ወደ እናቴ ሐሳብ ተመለስኩ። ተመልሼ ቁጭ አልኩና ከወናው ቤት ጋር ተፋጠጥን። ፍርሃት ፍርሃት አለኝ። አሁን ስንት ሰዓት ይሆን? 2 ሰዓት እንኳን አይሆንም። ቢሆን ኖሮ ልጆቹ ይነሱ ነበር። ግን ዛሬ እሁድ ነው። ሁሉም አርፍደው ነው የሚነሱት። ታድለው ሁሉም በሰላም ከቤተሰቦቻቸው ጋር ተኝተዋል። እኔ ብቻ ነኝ የተጨነኩት። ሁሉም እህትና ወንድም አላቸው። ከዚህ ሰፈር እኔ ብቻ ነኝ ብቸኛ። ይህን ጊዜ እህት ወይ ወንድም ቢኖረኝ ኖሮ እናታችን የት እንደሄደች እንነጋገር ነበር እያልኩ በሐሳብ እያጉላላው አልጋው ላይ ወጣሁና ልብስ የምታስቀምጥበትን አሮጌ ሸራ ሻንጣ ከፍቼ ልብሷን ፈታተሽኩ። ሁልጊዜ ቤተ ክርስቲያን ለብሳ የምትሄደው አበሻ ቀሚስ አለ። ጋቢዋ ግን የለም። መቼም ቤተ ክርስቲያን አይሆንም። ነፍስ ካወኩ ጊዜ ጀምሮ ትታኝ የሄደችበት ቀን የለም። እግሬን በካፖርቱ ሸፋፈንኩና አልጋው ላይ ቁጭ አልኩ። አልቅስ አልቅስ አለኝ።
አዋሳኛችንን ግድግዳ መትቼ መስቀሌን ልጠራት ፈልጌ ነበር። ግን ከትላንት ወዲያ ማታ አክስቴ የነገረቻት ነገር ምን እንደሆነ እስካሁን ስላላወቅኩ ምናልባት መጥፎ ነገር ከሆነ ሁኔታዎችን ማሳወቅ ይሆናል ብዬ ዝም አልኩ። በጭንቀት ጉልበቴ ላይ ድፍት እንዳልኩ የበሩ ቁልፍ በኃይል ቋ ቋ ቋ ብሎ ሲከፈት ተሰማኝ። በድንጋጤ ቀና ስል በሩን ብርግድ አድርጋ እናቴ ገባች።
ተነስተሃል እንዴ ተስፋዬ?
አለችና መልሴንም ሳትጠብቅ ጋቢዋን ከላይዋ ላይ ገፈፍ አድርጋ ወደ አልጋው ግርጌ ጣል ካደረገች በኋላ በሩን ከፍታ አስደገፈች።
ወዴት ሄደሽ ነበር ማማ?
አልኳት የምታደርገውን ዝም ብዬ ካየው በኋላ።
ገብርኤል ባላስቀድስም ተሳልሜ ልምጣ ብዬ
አለች ወዲያ ወዲህ ጉድ ጉድ እያለች። የከሰል ማንደጃውን ካልጋ ስር አወጣችና ይዛ ወደ ውጭ ወጣች። ተከትያት ብቅ አልኩ።
ለምን እኔን ትተሽኝ ሄድሽ?
ላልቆይ ለምን ልቀስቅስ ብዬ ነዋ።
ስነቃ ሳጣሽ ጊዜ ደነገጥኩኝ።
ለምን አለሜ? ምን አስደነግጠ?
በላዬ ላይ ቆልፈሽብኝ ሄደሽ ስለማታውቂ ብዙ ነገር አስቤ ነዋ። እንዲያውም መስቀሌን ልጠራት ነበር።
እምባዬ እየተናነቀኝ ዝም አልኩ።
አይዞህ የኔ ዓለም፣ ምንም አልሆን
አለችና አንገቴን እቅፍ አድርጋ ደረቷ ላይ ልጥፍ አድርጋኝ ራሴን እያሻሸች ቆየች። ዕድሜ 12 ቢሆንም ሁልጊዜ እንደ ትንሽ ልጅ ነው የምታደርገኝ። ሌሎች ልጆች እርስ በርሳቸው ነው ውሃ እየተጨማመሩ ጸጉራቸውን የሚተጣጠቡት። እሷ ግን ካላጠበችኝ እሺ አትልም። ወደ ማታ ላይ ውሃ ታሞቅና በልና እግርህን ታጠብ ብላ ገና ማስታጠቢያውን ስታስተካክል ልጆች እንዳያዩኝ ቶሎ ብዬ በሩን ዘጋዋለሁ።
ኧረ ራሴ ልታጠብ
እያልኩ እምቢ ብላትም አንተ በደንብ አታጸዳውም እያለች ትቆጣኛለች። አንዳንድ ቀን ከገበያ በጊዜ ከመጣን ውጪ ድንጋዩ ላይ ቁጭ ትልና ውሃና ሳሙና ይዘህና እግርህን ልጠብህ ስትለኝ እጨነቃለሁ። እናቴ እንደ ትንሽ ልጅ እግሬን ስታጥበኝ የሚያዩት ጓደኞቼ
ማሙሽዬ ጡጦ ይገዛልህ
እያሉ ነገ መግቢያ እንደሚያሳጡኝ ስለማውቅ
በኋላ ቤት እታጠባለሁ፣ ታዩ እኔ እታጠባለሁ
እያልኩ አተካሮ ፈጥራለሁ። አይ ና አሁኑኑ ነው የማጥብህ እያለች ስንነታረክ መስቀሌ የሰማች ዕለት እንዲያው እርሶ ይህንን ልጅ ያለቅጥ እያሞላቀቁት ነው። ኧረ ወዲያቴ አላማረብሁም። ሕፃን ልጅ ካማረሁ አይወልዱትም እንዴ? ጎረምሳ ልጅ ሕፃን ሆን ብለው ከሚታገሉ ለሱም እኮ ራሱን እንዳይችል እያደረጉት ነው እያለች ትቆጣልኛለች። የእኛና የመስቀሌን ቤት የሚለየው መሃል ላይ ያለው ግድግዳ ብቻ ነው። መደዳ ካሉት ሶስት ቤቶች የመሃለኛው የመስቀሌ ቤት ነው። ከኛ ቤት ቀጥሎ የውሻና የድመት መተላለፊያ ያህል እልፍ ብሎ የነ አባባ ደያሳ ቤት ነው ያለው። አጥራቸው በተተከለ ሸንበቆ ነው የታጠረው። በግቢያቸው ውስጥ ጥንቅሽና ወይን አላቸው። ያንን ለመውሰድ የሸንበቆውን አጥር ሰብሮ ሲገባ ተይዞ በሳቸው እጅ ያልተመታና ውሻቸው ያላስደነገጠው ልጅ እኔ ብቻ ነኝ። ከልጆቹ ቤተሰቦች እየተጣሉ ይቅር ለእግዚአብሔር ያልተባባሉት ከእናቴ ጋር ብቻ ነው። እንዲህ ያለ እግዚአብሔር የባረከው ልጅ እያሉ ሁልጊዜ ይመርቁኛል። እናቴም አደራህን ልጄ የወሰዱትን እንኳን እንካ ቢሉህ ቅምስ እንዳታደርግ እያለች ሁልጊዜ ታስጠነቅቀኛለች። እኔም ከእርሷ ምክር አልወጣም። ሲሰርቁባቸው አይወዱም እንጂ ወይኑ በስሎ ለመቆረጥ ሲደርስ ለገበያ የሚሆናቸውን ይለዩና ትንንሹን በሙሉ በትልቅ ትሪ አድርገው ስንጫወት ላለነው ልጆች ሁሉ ያድሉናል። ታዲያ እናንተ እንዳትነኩ፣ ስትንጠላጠሉ ግንዱን ትገነድሱታላችሁ። ቅጠሉንም ደግሞ እየመለመላችሁ ባዶውን ካስቀራችሁት ፍሬ አያፈራም። ጨዋ ከሆናችሁ እንዲህ ሲበስል እኔ እሰጣችኋለሁ። ሁለተኛ አትነኩም አይደል?
ሲሉን አዎ አንነካም
እንላለን። ግን በማግስቱ ቃኘት ሳያደርግ የሚያልፍ ልጅ የለም። ለእናቴም በሳህን ሙልት አድርገው ክድን ያደርጉና ያመጡላታል። አንቺ የተባረክሽ ልጅሽ የተባረከ በይቅመሽ ይሏታል። ረፈድፈድ ሲል አክስቴ መጣች። ሁለታችንንም ከሳመችን በኋላ ቁጭ አለችና በረጅሙ ተነፈሰች።
እኔ ደግሞ ስታረፍጅ ጊዜ ሐሳብ ገባኝ እኮ
አለች እናቴ ከፊት ለፊቷ ቁጭ እያለች።
ሰዎቹ ቤት ሄድኩና ቁልፉን ተቀብዬ መጣሁ
አለች ራሴን አሸት አሸት እያደረገች።
አጅሪት ለካ አያስችልሽምና
አለች የሚበላ ለማቅረብ ወደ መሶቡ እየሄደች።
ታይ ዘነብ፣ እኔ በልቻለሁ፣ ቡናም ጠጥቻለሁ። አሁን ቶሎ በይና ሂጂ። ለጎረቤቶችሽ እንዳልሽ በይና እቃውን እናሳስር። የማያስፈልግሽን እንዳልሽው እሳቸው ጋር አድርሽ። ለጊዜው የሚያስፈልግሽን ብቻ በታክሲ ይዘን እንሄዳለን።
ከው ብዬ ደነገጥኩ። የሁለቱን አይን አይን በየተራ ተመለከትኳቸው። እናቴ አየት አድርጋኝ ምንም ሳትመልስላት ነጠላዋን ለበስ አድርጋ ወደ እነማማ ብዙ ቤት እያፈጠነች ሄደች። እኔን ያጤነኝ የለም እንጂ በተፈጠረው ድንገተኛ ነገር እምባዬ እየወረደ ነበር። እናቴና አክስቴ አንድ ከባድ ችግር እንዳጋጠማቸው ገባኝ። አክስቴ ይዛ የመጣችው ላስቲክ ውስጥ 3 ማዳበሪያ አወጣችና ይሆናል ያለችውን መክተት ጀመረች። እናቴ አፍታም ሳትቆይ መጣች።
ምነው ፈጠንሽ?
አለች አክስቴ ቆም ብላ።
የሉም፣ በቤተ ክርስቲያን አድርገው ወደ ለቅሶ ስለሚሄዱ ይውላሉ አለችኝ ልጅቷ።
አይ እቃሽን ወዴት ትተይው? ይህን ጋኑንና ብረት ምጣዱን እንኳን የሚያስቀምጥልሽ አታገኝም?
ጋኑንና ብረት ምጣዱንም አልተውም መስሪያዬን።
ታዲያ እንደሄድሽ አትጀምሪ፣ ቀስ ብለሽ ሰፈሩን ለምደሽም አይደል?
አለች አክስቴ የቤቱን ዙሪያ ገባ ቆም ብላ እየተመለከተች። እናቴ መልስ አልሰጠቻትም። የተሰቀለውን ብረት ምጣድ አወረደችና ግድግዳውን አስደግፋ አቆመችው።
እንደኔ እንደኔ በጆንያ የሚከተተውን ብቻ ይዘን ሄደን የቀረውን እዚሁ ቤት ቆልፈንበት ብንሄድና ሰሞኑን እየመጣሽ ብትወስጂው የተሻለ ይመስለኛል። ቤቱን ለቀበሌ ለማስረከብ መምጣትሽ አይቀር
አለች በትዕዛዝ አዘል።
ውይ ሌባውስ ይወስዱብኛል
አለች እናቴ እንዳዘነች።
ታዲያ እንዴት ይሁን የምትዩ? ሰዓቱ እኮ እየሄደ ነው
አለች አሁንም በቁጣ።
ነው ወይስ ይሄን ሁሉ ዕቃ የሚያስቀምጥልሽ የምትግባቢው ሌላ ሰው አለሽ?
ሌላ ጋ እንኳ አላስቀምጥም። ባይሆን ጓራቸው አስቀምጥና ወደ ማታም ቢሆን መጥቼ የማድ ቤት አስገባዋለሁ።
በአሁን ጊዜ አናጥፋ። የቱ የቱ ነው የሚሄደው?
አለችና ፈጠን ፈጠን እያለች ዕቃዎቹ ማነሳሳት ጀመረች። እናቴ ግን ሁሉንም ዕቃዎቿን በዓይኗ ከመቃኘት በስተቀር አንድም ዕቃ ለማንሳት አልሞከረችም። ትንሽ አሰብ አደረገችና እየሮጠች ሄደች። እኔም ማልቀሴ እንዳይታወቅብኝ ፊቴን እየደበቅኩ ወዴት እንደምትሄድ ለማየት ተከትያት ወጣሁና እበሩ ላይ ቆም ብዬ የነማማ ብዙን ቤት ስታንኳኳ አየኋት። ወዲያው ከሰራተኛዋ ጋር ተመልሰው መጡ። አክስቴ ለሸክም ያስቸግራል የምትለውን መለየት ጀመረች። ከዚያም አሮጌውን ፍራሽ ጨርቁን ቀዳደደችና ጥጡን በማዳበሪያ መክተት ጀመረች።
ወይ ከምን ጊዜው አጣደፋችሁት?
አለች ወርቅነሽ የተተረማመሰውን ዕቃ እያየች።
ደህና ረፈዱ
አለች።
ደህና ረፈድሽ
አለች አክስቴ ስራዋን ሳታቋርጥ።
የቱ የቱ ነው እኛ ጋር የሚሄደው? ይሄ በሙሉ ይሂድ
አለች አሁንም በትዕዛዝ። ወርቅነሽ ብረት ምጣዱን ተሸክማ ሄደች። እናቴም ጋኑን ይዛ ተከተለቻት። እኔም የፍራሽ ጥጥ የያዘውን ማዳበሪያ እየጎተትኩ ተከተልኳቸው።
አረ በተራ ተራ ሂዱቴ ና አባቴ፣ እነሱ ይወስዱታል
አለችና ወደ ስራዋ ተመለሰች። ወደ እነማማ ብዙ ቤት የሚሄደው ተግዞ ካለቀ በኋላ አክስቴ ከቋጠረቻቸው የሸራ ሻንጣዎች አንዱን ተሸከመችና
በይ አንቺ ደግሞ አንዱን ሻንጣ ያዢና በሌላ መንገድ ተከተይኝ፣ አስፋልቱ ጋር ጠብቅሻለሁ። አባት መጣን፣ እዚሁ ጠብቀን
አለች ፈገግ ብላ። ትንሽ ቆየት አለችና እናቴም አንዱን ተሸክማ ሄደች።
እስኪርቁ ድረስ እምባ ባዘለ ዓይኔ ሸኘኋቸውና ማንም ሰው መጥቶ እንዳይጠይቀኝ በሩን ዘግቼ ቁጭ አልኩ።